ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት የጾም ኬክ እና የጾም ክሬም ነው። እንዴት ነው ስራ የሚለውን ነገር አብረን እናያለን። አብራችሁ ነው። ዛሬ ለምሰራው ኬክ የሚያስፈልገኝ ግብአት እንግዲህ በዋነኝነት እዚህ ጋር ዱቄት አዘጋጅቻለሁ። በመቀጠል ስኳር፣ ዘይት፣ የ almond ወተት አዘጋጅቻለሁ። እናንተ የፈለጋችሁትን የጾም ወተት ማድረግ ትችላላችሁ። እንዲሁም ደግሞ ከማታገኙ ከሆነ የጾም ወተት በውሃ መተካት ትችላላችሁ ማለት ነው፣ ለስ ባለ ውሃ። በመቀጠል የካካኦ ዱቄት አዘጋጅቻለሁ። የቫኒላ ቃና፣ baking powder እንዲነፋልን፣ እንዲሁም ጥቂት ጨው እንጨምራለን፣ ቁንጣሪ ጨው። ስለዚህ ጨውም አዘጋጅቻለሁ። በማስቀጠል ክሬሙን ለማዘጋጀት እንግዲህ እዚህ ጋር አቮካዶ አዘጋጅቻለሁ፣ ሙዝ፣ ማር፣ የካካኦ ዱቄትና የ almond ወተት ነው ያዘጋጀሁት። ይህንንም በውሃ መተካት ትችላላችሁ ማለት ነው። የግድ አይደለም ወተቱ። ስለዚህ በጣም ቀላል ነው። ስራዬን ስጀምር የማደርገው ምንድነው መሰላችሁ? መጀመሪያ ያው ደረቅ ግብአትን እደባልቃለሁ። የግብአት ልኩን ሁሉንም የመግለጫ መስጫ ሳጥን ውስጥ አስቀምጥላችኋለሁ። Baking powder ኡን ጨምራለሁ፣ ስኳሩን ጨምራለሁ፣ እንዲሁም እንደዚህ ቁንጣሪ ጨው አደርጋለሁ። እንዴት ቀላል እንደሆነ ራሳችሁ አይታችሁ ትረዳላችሁ ማለት ነው። አይቻለ። ከዛ ፈሳሽ ግብአቶችን እንጨምራለን። ዘይቱን እናደርጋለን። ማንኛውም የዘይት አይነት ቃና የሌለው ዘይት፣ ማለት ቃናው በጣም ገኖ የማይሰማ ዘይት ብታደርጉ ይመረጣል። እሱን እናደርጋለን። በመቀጠል ወተቱን እንጨምራለን። ከዛ ማዋሃድ፣ ቀስ ብለን አማስለን እናዋህደዋለን ሁሉንም ግብአት አንድ ላይ። የቫኒላም ቃና ትንሽ እንደዚህ ያደርጋለሁ። ስለዚህ ቀረብ አድርጌ በደንብ አድርጌ አዋህደዋለሁ። አያችሁት? ልክ እንደዚህ ሁሉም ጓጓላ በደንብ ፍርስ እስከሚል ድረስ እናማስለውና እናዋህደዋለን። ለመሰላችሁ የካካኦ ዱቄት ስላለው በጣም የላመ ስለሆነ የምንድን ነው ተቋጥሮ የመቀመጥ አቅሙ ከፍ ያለ ነው። እዚህ ጋር ትንሽ ዘይትና የካካኦ ዱቄት አርጌ ያስተካከልኩት የመጋገሪያ ትሪ ያለኝ፣ እሱ ላይ ያዘጋጀሁትን ሊጥ እገለብጠዋለሁ። እንደዚህ አድርገን አየሩን እናወጣለን። አያችሁታል ምን ያህል ደቂቃ እንደፈጀ። በቃ ምንም አንድ ላይ መደባለቅ ግብአቶቹን፣ ደረቅ ግብአትና ፈሳሽ ግብአትን፣ ከዛ በኋላ ማዋሃድ፣ ከዛ በ180 ዲግሪ ሴልሺየስ ለ20 ደቂቃ ያክል አስገብቶ oven ውስጥ ማብሰል ማለት ነው። ቀደም ብዬ የለኮስኩት oven አለኝ። አሁን ደግሞ ኬኩ እስከሚበስል ድረስ ክሬማችንን እንሰራለን። የበሰሉ ሁለት ሙዞች ያስፈልጉናል። መላጥ ከቻለን ልጠን እንጨምራለን። ምክንያቱም አቮካዶ ከላይ ከልጣጩ በታች ያለው ይሄ አረንጓዴው ነገር በጣም ትልቅ ምንድነው ጥቅም አለው ስለሚባል ማለት ነው። በዚህ መልኩ እንግዲህ መጨመር እንችላለን። የምንቸገርም ከሆነ ለመላጥ ከዛ እዚህ ጋር ያዘጋጀነውን ግብአት ማሩን፣ የካካኦ ዱቄቱን፣ ትንሽ ቫኒላ እና የ almond ወተቱን እንጨምራለን ማለት ነው።
እዛ ትንሽ ቫኒላ እናደርጋለን፣ እንፈጫለን። ታያችኋል። በዚህ መልኩ ቆንጆ ክሬም ሰራን ማለት ነው። የጾም ክሬም። ኬካችን ሲበስል ትንሽ በረድ እናደርገውና ከዛ ላዋ ላይ ቁጭ አድርገን እኔ ነኝ ያለ ቆንጆ እና ቀላል ኬክ በክሬም ሰራን ማለት ነው። ከዛ ክሬማችንን እንገለብጥና ኬካችን እስከሚበስል ድረስ እንጠብቃለን። ከዛ 45 ደቂቃ ካበሰልነው በኋላ በ180 ዲግሪ ሴልሺየስ እንደዚህ የነፋ ቆንጆ የሆነ የቸኮሌት ኬክ ይወጣልናል ማለት ነው፣ ወይም እናገኛለን። አሁን ትንሽ በረድ እናደርገውና ከዛ ከመጋገሪያው ላይ እናወጣዋለን። ከዛ ሲበርድልን ቀስ ብለን እንደዚህ ስንከፍተው በራሱ ጊዜ ይወጣል። ከዛ እንገለብጠውና ኦጳ ከታች ያደረኩት ወረቀት አለ፣ እሱን እናነሳለን። ከዛ ወደ ምን አቀርብበት ሳህን ላይ እንገለብጠውና ክሬማችንን እናደርግበታለን። የሚያያይዘው ነገር የሆነ የምንድን ነው ወይ የለውዝ ቅቤ ወይ የእንቁላል እንደዛ አይነት ነገር ሳይለው ያው ሲበስል መከፋፈቱ የሚኖር ነው ማለት ነው። እናንተም እንዲህ ከተከፋፈተባችሁ ብዙ እንትን እንዳትሉ፣ ምንም ችግር የለውም ማለት ነው። የምንድን ነው ጸባዩ ነው። ከዛ እዚህ ውስጥ የጨመርነው ካስታውሳችሁ ከፈለጋችሁ ውሃ ጨምሩ ብያለሁ። እንዲሁም ደግሞ እኔ የ almond ወተት ጨምሬ ያለው እሱ የሚያገለግለው ምንድን መሰላችሁ? ታይቷል፣ ክሬም ነው በቃ። ነገር ግን እሱ ውሃ ወይም ደግሞ ወተቱ ስላለ ምንድነው ስሙ ኬኩን እርጥብ ያደርግልናል ማለት ነው። እንደዚህ ያደርግና ይሄ ለቤታችሁ ከልጆቻችሁ ጋር ደስ እያላችሁ የምትበሉት አይነት ክሬም ነው። እዛ እንቆርሰዋለን። ትንሽ ትኩስ ነው ግን ምንም አይደለም። እቀምሰዋለሁ። አይታችኋል ክሬሙ እንዴት እንደሆነ። ቸኮሌቱ ደግሞ ውስጡን ክሬም ያደርገዋል ያልኳችሁ ከታያችሁ አላቅም። እንግዲህ ምንድን ነው ያስታውቃል ራሱ በቃ በጣም ድርቅ ያላለ በጣም ፍርፍርፍር ያላለ አለመሆኑ ማለት ነው። እንዴት ነው የነፋም ቢሆን እርግጥ ነው baking powder አለው፣ ምንም ጥያቄ የለውም፣ ይነፋል። ነገር ግን ቸኮሌት ካለው ቸኮሌቱ በጣም የላመ ስለሆነ ውስጡ ይሄ እርጥበት አይነት ነገር ይፈጥራል ማለት ነው እና በጣም ነው soft የሚያደርገው። አያችሁት በእንትኑ እንኳን እንዴት እንደሚቆረስ ሹካው። ወይ ነው የሚያስብለው። ከምላችሁ በላይ ስኳር አልበዛበትም። አቮካዶ ራሱ ከዚህ ከቫኒላ ቃናው ጋር ከማሩ ጋር እንዴት ነው የ fruit ኡ መጣፈጥ ነው እንጂ ያን ያህል ክሬሙ ላይ የሚሰማችሁ የመጣፈጥ ስሜት የለም እና በጣም ነው የሚጥመው።
ሁላችሁም ሰርታችሁ ቀምሳችሁ ምን ምን እንዳላችሁ ብትነግሩኝ የእውነቴን ነው የምላችሁ በጣም ነው ደስ የሚለኝ። ከምላችሁ በላይ በጣም ቀላልና የሚጥም ኬክ ነው የሰራነው። በጣም ቆንጆ ኬክ ነው የሰራነው። እንግዲህ ለብዙ ነገር መጠቀም ትችላላችሁ። ከፈለጋችሁ እናንተ ኬኩን ካልፈለጋችሁት ክሬሙን ሰርታችሁ ከ crepes ጋር አድርጋችሁ ለልጆቻችሁ መስጠት ትችላላችሁ። እንዲሁም ራሳችሁ መጠቀም ትችላላችሁ። እንግዳ ጋብዛችሁ ደግሞ መስራት ትችላላችሁ እስከነ ኬኩ ማለት ነው። በጾም ምን ላቅርብ እንዳትሉ ያረጋችኋል። ሌላም ሌላም ብዙ ነገር ማለት ይቻላል ማለት ነው። በቀላሉ ለልደት፣ ለቤት ውስጥ እንደዚህ ለሆነ ለሆነ ነገር እንግዲህ ብዙ ብር አውጥተን ከምንገዛ እንደዚህ ደግሞ አድርገን በቀላሉ ቤታችን ሙዝ አለን፣ ማር አለን፣ አቮካዶ አለን። ከዛ ክሬሙን ሰርተን ቆንጆ ይሄን የመሰለ ኬክ ሰርተን ማቅረብ እንችላለን ማለት ነው። እንግዲህ ለዛሬ የነበረኝ የጾም ክሬምና ኬክ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ ከወደዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ ላለሁኝ። በተረፈ በሌላ በቆንጆ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።